ይሁን የተወደዳችሁ የኢሳት ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ፍሬህይወት ግዛቸው ነኝ። አብራችሁን ቆዩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ሀገር አቀፍ ታላቁ ሩጫ ሊካሄድ ነው። የሰላም ሚኒስቴር ከባህልና ስፖርት ሚኒስቴር ጋር በመተባበር ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ሰፊ ሀገራዊ የሩጫ ንቅናቄ እንደሚካሄድ አስታውቋል። ከቀበሌ ጀምሮ በሀገር አቀፍ ደረጃ ሰኔ 15 እንደሚጠናቀቅ የሚጠበቀው ታላቁ ሀገራዊ የሰላም ሩጫ መርሃ ግብር እቅድና አተገባበርን አስመልክቶ የሰላም ሚኒስቴር ከባህልና ስፖርት ሚኒስቴር ጋር በመሆን ከሁሉም ክልልና ከተማ አስተዳደሮች የሰላም ጸጥታና የስፖርት ዘርፍ አመራሮች ጋር በአዳማ ከተማ ውይይት አድርገዋል። በዚሁ መድረክም የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ እንዳሉትም ዜጎች የሰላም ባለቤት መሆናቸውን ግንዛቤ ለመፍጠርና በዜጎች መካከል የበለጠ መቀራረብን ለመፍጠር በማሰብም ታላቁ የሰላም ንቅናቄ የጎዳና ላይ ሩጫ እንደሚካሄድ ጠቁመዋል። ዝግጅቱ በሰላም ጸጥታ መዋቅሮች አስተባባሪነት ከስፖርት ዘርፎች በቅንጅት በመከናወን ሰኔ 15 በመላው ሀገሪቱ በተመሳሳይ ቀን ሚሊዮኖች በሚሳተፉበት የ5000 ሜትር ታላቅ የጎዳና ላይ ሩጫ እንደሚጠናቀቅም ተናግረዋል። የ2016 ዓመት የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን እንደሚሰጥ ትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በአጠቃላይ ትምህርት ልማት ዘርፍ ምክክር መድረክ ላይ የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን ለመስጠት እየተሰራ መሆኑን ገልጸዋል። ፈተናው ሙሉ በሙሉም በኦንላይን ለመስጠት ባይቻልም በክልሎች በተመረጡ ከተሞች ለመስጠት እየተሰራ መሆኑን ገልጸው በሁሉም ክልሎች ያሉ የተመረጡ ተማሪዎች በኦንላይን ፈተናቸውን ይወስዳሉ፣ ቀሪዎቹ ደግሞ በተለመደው አግባብ ፈተናቸውንም ይወስዳሉ ብለዋል። የሀገር አቀፍ ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደም ፈተናውን በኦንላይን ለመስጠት የሚያስችል የቅድመ ዝግጅት ስራ እየተሰራ ነው ብለዋል። ተማሪዎችም በሙከራ ፈተና እንዲለማመዱ እንደሚደረግም አክለው ገልጸዋል። ከቀጣይ ሳምንት ጀምሮም የአሰልጣኞች ስልጠና መስጠት እንደሚጀመርም በመድረኩ መገለጹ የትምህርት ሚኒስቴር መረጃ ያመላክታል። በኢትዮጵያ የሚተገበረው ተገማች ያልሆነ የታክስ አስተዳደር እንዲስተካከል የአውሮፓ ህብረት ጠየቀ። በኢትዮጵያ የሚገኘው የአውሮፓ ንግድ ምክር ቤት በኢትዮጵያ የግብር አስተዳደር ላይ ያተኮረ የፖሊሲ ሰነድ ሚያዝያ 17 ቀን 2016 ዓ.ም ይፋ አድርጓል። በመድረኩ የተገኙት በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ ኢትዮጵያ ከአውሮፓ ህብረት በጣም ምቹ የሚባል የንግድ እድል እያገኘች ቢሆንም በኢትዮጵያ ያለው የታክስ አሰራር ተለዋዋጭና ሊገመት የማይችል ለኢንቨስተሮችም የማይመች ስለመሆኑ አንስተዋል። የአውሮፓ ገበያ አሜሪካ ለኢትዮጵያ ከምትሰጠው የአጎዋ ነፃ የገበያ እድል በተሻለ ምቹ የሚባል የንግድ አማራጭ ስለመሆኑ የሚናገሩት አምባሳደሩ በኢትዮጵያ የተመረቱ ማናቸው ምርቶች በነፃ ወደ አውሮፓ ገበያ ይላካሉም ብለዋል። የአውሮፓ ባለሀብቶች ለኢትዮጵያ ሁለተኛ ኢንቨስተሮች ናቸው ያሉት አምባሳደሩ ያም ሆኖ ግን በርካታ መሰናክሎች እየታዩ ነው ብለዋል። በኢትዮጵያ መዋለ ንዋያቸውን እያፈሰሱ ባሉ የአውሮፓ ኢንቨስተሮች ላይ የሚተገበረው ተገማች ያልሆነ የታክስ አስተዳደር ከባድና ትልቅ ማነቆ ነው ብለዋል። ኢንቨስተሮቹ የማይወዱትና የሚጠሉት አሰራር የታክስ አስተዳደሩ ተገማች አለመሆኑን ነው ያሉት አምባሳደሩ ብዙውን ጊዜ ኢንቨስተሮች በቀላሉ የሚገቡበትን ሁኔታ መለማመድ የሚችሉ ቢሆንም በየቀኑና በየጊዜው የሚቀያየሩ ሁኔታዎችን መገመትና ማንበብ የማይችሉ ከሆነ ግን አደገኛ እንደሚሆንም ተናግረዋል። በተጨማሪም አፋጣኝ መፍትሄ የሚፈልገው የሰላምና ደህንነት ሁኔታ ተገማች አለመሆን፣ ኢንቨስተሮቹ መብት አለመጠበቅ፣ ወሳኝ የሆነ የኢንቨስትመንት ጥያቄና ሌሎች የአውሮፓ ባለሀብቶችንም ለመሳብ ሊፈቱ የሚገቡ ጉዳዮች መሆናቸውን እንደገለጹ የሪፖርተር መረጃ ያመላክታል። በቀጣይ የበልግ ዝናብ ወቅት በኢትዮጵያ ከ1.2 ሚሊዮን በላይ ሰዎች በጎርፍ አደጋ ሊጠቁ ይችላሉ ተባለ። በተለይም በሶማሌ፣ ደቡብ ኦሮሚያ፣ አፋርን ጨምሮ ሌሎችም ክልሎች እስከ ግንቦት ባለው የበልግ የዝናብ ወቅት ቁጥራቸው ቀላል የማይባል ሰዎች በጎርፍ ሊጠቁና ሊፈናቀሉ እንደሚችሉ የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት አስታውቋል። በሪፖርቱ መሰረትም በሶማሌ ክልል በአፍዴር፣ ሊባን፣ ቆራሄ፣ ኤረራ፣ ዳዋ፣ ጃራራ፣ ኖጎብና ሸበሌ ወንዞች ከ1.2 ሚሊዮን በላይ ሰዎች በጎርፍ ሊጠቁ ይችላሉ ተብሎ የተገመተ ሲሆን 773 ሺህ የሚጠጉ ሰዎች ከመኖሪያ ቀያቸው ሊፈናቀሉ እንደሚችሉም ተገምቷል። በደቡብም ከ145 ሺህ የሚጠጉ ሰዎች በጎርፍ ሊጠቁ የሚችሉ ሲሆን 64 ሺህ ሰዎች ቀደም ሲል በደቡብ ኢትዮጵያ፣ በመካከለኛው የኢትዮጵያ ክልል፣ በደቡብ ምዕራብ ኢትዮጵያና በሲዳማ ክልሎች ተፈናቅለዋል ብሏል የወጣው ሪፖርት። በጥቅሉም በኦሮሚያ ክልል፣ በአፋር ክልል፣ በአማራ ክልልና በትግራይ ክልሎች አደጋው ሊኖር እንደሚችልም ተቋሙ ትንበያውን አስቀምጧል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ከሰብአዊ እርዳታ ድርጅቶች ጋር በመሆንም ከመጋቢት እስከ ግንቦት የጎርፍ አደጋን ለመከላከል በአፋር፣ በአማራ፣ በኦሮሚያ፣ በሶማሌና በደቡብ ክልሎች የጎርፍ አደጋ ተጋላጭ የሆኑ አካባቢዎችን በመለየት የቅድመ ዝግጅት ስራ እየሰራ ሲሆን የገንዘብ እጥረት ግን የእርዳታ አቅርቦቱን እየገደበ መሆኑን በሪፖርቱም ተገልጿል። በአዲስ አበባ ከሚገኙ 77 ሺህ ስደተኞች ዜጎች መካከል 71% የሚሆኑት ሴቶችና ህጻናት መሆናቸው ተመላከተ። በአዲስ አበባ ከ28 ሀገራት የተውጣጡ 77,653 ስደተኞች የሚኖሩ መሆኑንና ከእነዚህም ውስጥ 71% የሚሆኑት ሴቶችና ህጻናት መሆናቸውን የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን UNHCR ከስደተኞችና ተመላሾች ጋር በመተባበር ባወጡት ሪፖርት ተመላክቷል። ሪፖርቱን በመዲናዋ ከሚገኙ 92% የሚሆኑ ስደተኞች የኤርትራ ዜጎች ሲሆኑ ቁጥራቸውም 71,588 መሆኑም ተጠቅሷል። የየመን ዜጎች 2466 ወይንም 3%፣ የሶማሊያ 1140 ወይንም 1% እንዲሁም የደቡብ ሱዳን 720 ስደተኞች በመዲናዋ እንደሚገኙም በሪፖርቱ ተጠቅሷል። ከአጠቃላይ ስደተኞችም 35,365 ወይንም 46% የሚሆኑት ስደተኞች በንፋስ ስልክ ክፍለ ከተማ፣ 22,657 ወይንም 29% የሚሆኑት ደግሞ በቦሌ ክፍለ ከተማ እንዲሁም 8162 ወይንም 11 በመቶቹ በየካ ክፍለ ከተማ የሚገኙ መሆናቸውንም ሪፖርቱ አመላክቷል። ባለፉት 9 ወራት የኢትዮጵያ ሀገራዊ ምክክር ኮሚሽን የተሻለ አፈጻጸም አስመዝግቧል ተባለ። ይህ የተገለጸው ከሚያዝያ 19 እስከ ሚያዝያ 20 2016 ዓ.ም በአዳማ ከተማ ሲካሄድ የቆየውን የ9 ወራት እቅድ አፈጻጸምና የቀጣይ 3 ወራት ስራዎች እቅድ ግምገማ በተደረገበት ወቅት ነው። በግምገማ መድረኩ የተሳተፉት የኮሚሽኑ ኃላፊዎችና ባለሙያዎችም የቀረቡ ሪፖርቶችንና የእቅድ ሰነዶች ላይ ጥያቄዎችንና አስተያየቶችንም አንስተው ውይይት አድርገውባቸዋል። የኮሚሽኑ አጠቃላይ የ9 ወራት የእቅድ አፈጻጸም ያቀረቡት የኮሚሽኑ የእቅድ ክትትልና ምዘና ማስተባበሪያ ኃላፊ አቶ ጌትነት ማሞ ኮሚሽኑ ባለፉት 9 ወራት ለማከናወን ካቀዳቸው ተግባራት 78% መፈጸም መቻሉንም አንስተዋል። ይህ አፈጻጸምም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለ መሆኑን ጠቁመው ይህ ተጠናክሮ መቀጠል እንዳለበትም አስገንዝበዋል። የኮሚሽኑ ጽሕፈት ቤት ኃላፊ አቶ ገለቦ ሰንጎጎ የኮሚሽኑ በቀጣይ ጊዜያት ለማከናወን ያቀዳቸውን ተግባራት ለማሳካት ሁሉም የኮሚሽኑ ባለሙያዎች ርብርብ ማድረግ እንዳለባቸውም አቅጣጫ መስጠታቸውን ከኮሚሽኑ ያገኘነው መረጃ ያመላክታል። የተለያዩ የህብረተሰብ ክፍሎች የጽዱ ጎዳና ኑሮ በጤና ንቅናቄ መቀላቀል ጀመሩ። የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር የጠቅላይ ሚኒስትር ጽሕፈት ቤት የጽዱ ጎዳና ኑሮ በጤና ንቅናቄን ይፋ አድርጓል። ጽዱ ኢትዮጵያውያንን ለመገንባት የሚውለውን በጀት ለማሰባሰብም ጽሕፈት ቤቱ በዛሬው ዕለት የዲጂታል ቴሌቶን አስጀምሯል። ዛሬ በተጀመረው በዚህ የጽዱ ኢትዮጵያ ዲጂታል ቴሌቶን ንቅናቄ የተለያዩ ድርጅቶች፣ ታዋቂ ሰዎች፣ አመራሮችና ልዩ ልዩ የህብረተሰብ ክፍሎች እየተሳተፉበት ነውም ተብሏል። ንቅናቄው የማህበረሰቡን የጽዳት ባህል ክብርን የጠበቀ ለማድረግ እየተወጠነ ነውም ሲባል ተገልጿል። ይህን ተከትሎም ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ በርካቶች በኢትዮጵያ ንግድ ባንክ በተከፈተው ሂሳብ ቁጥር የድርሻቸውን በማበርከት ላይ ይገኛሉም ተብሏል። ንቅናቄውን አስመልክቶም ከንቲባ አዳነች አቤቤ የአዲስ አበባ ነዋሪዎች በጽዱ ጎዳና ኑሮ በጤና ንቅናቄ በንቃት እንዲሳተፉም ጥሪን አቅርበዋል። ጠቅላይ ሚኒስትር አብይ አህመድም እስካሁን በጽዱ ኢትዮጵያ ቴሌቶን ያልተሳተፋችሁ ዛሬ በቀሪዎቹ ሰዓታት በመጪዎቹም ቀናትና ሳምንታት እንድትቀላቀሉ አበረታታችኋለሁ። በጋራ ትርጉም ያለው በጎ ተጽዕኖ መፍጠር እንችላለን ሲሉም በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል።
ነፃ የኦንላይን ትምህርት ስልጠና እንሰጣለን ከሚሉ የሐሰተኛ ማስታወቂያዎች ህብረተሰቡ እንዲጠነቀቅ ተጠየቀ። ሰርተፊኬት የሚሰጡ ነፃ የኦንላይን ስልጠና እንሰጣለን የሚሉ ማስታወቂያዎች በማህበራዊ ትስስር ገጾች እየተዘዋወሩ መሆኑን በስፋት ይነገራል። ማስታወቂያዎቹ የመንግስት ዩኒቨርሲቲዎችን እንዲሁም የትምህርት ሚኒስቴርን ስምም በተደጋጋሚ ይጠቅሳሉ። ይህንን ተከትሎም የተቋሙን ስም በመጠቀም የሚፈጸም የማጭበርበር ተግባር ስለሆነ የሚመለከተው ሁሉ አስፈላጊውን ጥንቃቄ እንዲያደርግ አሳስባለሁ ሲል የመቀሌ ዩኒቨርሲቲ አስታውቋል። እነዚህ ማስታወቂያዎችን ሐሰተኛ መሆናቸውንም ዩኒቨርሲቲው ማረጋገጡንም አስታውቋል። የአዲስ አበባ ዩኒቨርሲቲ ተመሳሳይ የማስጠንቀቂያ መልእክት ከጥቂት ሳምንታት በፊትም አውጥቶ ነበር። በተለያዩ ድረገጾችና ማህበራዊ ሚዲያዎችም የአዲስ አበባ ዩኒቨርሲቲን ስምና አርማ በመጠቀም ከሚተላለፉ ሐሰተኛ መረጃዎች ህብረተሰቡ እንዲጠነቀቅም ዩኒቨርሲቲው መናገሩ አይዘነጋም። ብፁዕ ወቅዱስ አቡነ ማትያስ የ2016 ዓ.ም የሆሳዕና በዓልን አስመልክተው መልእክት አስተላለፉ። በዛሬው ዕለት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተገኝተው ትምህርት ቃለ ምዕዳና ቡራኬን ሰጥተዋል። ቅዱስ ፓትርያርኩ ሰሞነ ሕማማትን አስመልክተው ለመላው ምዕመናን አባታዊ መልእክታቸውንም አስተላልፈዋል። ቅዱስነታቸው በመልእክታቸውም በሰሙነ ሕማማት ሁላችንም በየአካባቢያችን ባለው አብያተ ክርስቲያናት ተገኝተን ሰሞነ ሕማማትን ስግደቱን፣ ጸሎቱን፣ ልመናውን በህብረት ወደ እግዚአብሔር አምላካችን የምንጸልይበት ነውም ብለዋል። በጸሎታችን ደግሞ ፈጣሪ በሀገራችን ያለውን ችግር ሁሉን እንዲያስወግድልን፣ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን የሁላችንም ጸሎትና ምኞት ነው ሲሉ መልእክታቸውን አስተላልፈዋል። በተመሳሳይም በኢትዮጵያ ካቶሊካዊት ቤተክርስቲያን አማኞች ዘንድ የሆሳዕና በአርያም በዓል በድምቀት ተከብሮ ውሏል። የ16 ዓመት ታዳጊ የደፈሩ ሁለት ግለሰቦችና ታዳጊዋ እንድትደፈር ያደረገች ሴት በጽኑ እስራት ተቀጡ። በጎፋ ዞን ቡልቂ ከተማ አስተዳደር መጀመሪያ ደረጃ ፍርድ ቤት በአስገድዶ መድፈር ወንጀል የተከሰሱ ሁለት ግለሰቦችንና ታዳጊዋ እንድትደፈር በማመቻቸት በአባሪነት የተከሰሰች አንዲት ሴት በጽኑ እስራት መቀጣታቸውን የከተማው ኮሚኒኬሽን አስታውቋል። አንደኛ ተከሳሽ የሆነው አቶ በቃኸኝ ባቤና ሁለተኛ ተከሳሽ አቶ አበራ ሚናቶ የተባሉ ግለሰቦች የ16 ዓመቷን ታዳጊ በመድፈር ክስ ሲቀርብባቸው፣ ሶስተኛ ተከሳሽ የሆነችው ወይዘሮ ብርቱካን ከበደ ደግሞ በራሷ ምግብ ቤት በዕቃ አጣቢነት ቀጥራ የምታሰራትን ይህችን ታዳጊ ሰራተኛ ያለ ፍቃዷ አንደኛው ተከሳሽ እንዲደፍራት በማመቻቸት መከሰሷም ተገልጿል። ፍርድ ቤቱ አንደኛና ሁለተኛ ተከሳሾች ተበዳይን ያለ ፍላጎቷ አስገድዳው ስለመድፈራቸውና ሶስተኛ ተከሳሽም ተበዳይ በአንደኛ ተከሳሽ ያለ ፍላጎቷ እንድትደፈር ምቹ ሁኔታ መፍጠሯን በማስረጃ አረጋግጧል። በዚህም የቡልቂ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ተከሳሾቹን ማቅለያና የአቃቤ ሕግን ማክበጃ ሀሳቦች ከመረመረ በኋላ አንደኛ ተከሳሽ አቶ በቃኸኝ ባቤና በ9 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ አቶ አበራ ምናቶ በ7 ዓመት ከ8 ወር ጽኑ እስራት፣ ሶስተኛ ተከሳሽ የሆነችው ወይዘሮ ብርቱካን ከበደም በ6 ዓመት ጽኑ እስራት እንዲቀጡ ተወስኗል። ከኢሳት ቴሌቪዥን የምትከታተሉት የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ከውጭ ወደተገኙ መረጃዎች አልፋለሁ። በመጪው ክረምት በምስራቅ አፍሪካ ከፍተኛ መጠን ያለው ዝናብ ይጠበቃል ሲል ኢጋድ አስጠነቀቀ። በኢትዮጵያና ሌሎች የምስራቅ አፍሪካ ሀገራት ከፍተኛ መጠን ያለው ዝናብ ሊቀጥል እንደሚችል የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አስታውቋል። እንደ አውሮፓውያን አቆጣጠር ከግንቦት እስከ ሐምሌ ባሉት ወራት ውስጥም በተለይ እንደ ኢትዮጵያ፣ ሱዳን፣ ደቡብ ሱዳን፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ኡጋንዳ እንዲሁም የኬንያ ምዕራባዊ አካባቢዎች ከመደበኛው ከፍ ያለ ዝናብ እንደሚያስተናግዱ ተገልጿል። የምስራቅ አፍሪካ አካባቢ አሁንም ቢሆን ከመደበኛው ከፍ ያለ ዝናብ እያስተናገደ መሆኑን የኢጋድ መረጃ ያመላክታል። ይህንኑ ተከትለውም በኬንያ የተከሰተ ጎርፍ የንብረት ጉዳትና የሰዎችን ሕይወትም በማጥፋት ላይ ይገኛልም ተብሏል። በምስራቅ አፍሪካም በተመሳሳይ ወቅት ከመደበኛው ዝቅተኛ መጠን ያለው የዝናብ መጠን የሚያስተናግዱ አካባቢዎች እንዳሉም ተገልጿል። ምዕራብ ኢትዮጵያና ሱዳን፣ ደቡብ ሶማሊያ እንዲሁም ማዕከላዊ ዩጋንዳ ከመደበኛው ዝቅተኛ መጠን ያለው የዝናብ መጠን እንደሚያስተናግዱ አካባቢዎች መሆናቸውን ኢጋድን ዋቢ በማድረግ የዘገበው የሺንዋ የዜና አውታር ነው። የጋዛ ፍርስራሽን ለማጽዳት 14 ዓመታትን ሊፈጅ እንደሚችል የተባበሩት መንግስታት ድርጅት ገለጸ።
እስራኤል በጋዛ ባደረሰችው አውዳሚ ጦርነት ያልፈነዱ መሳሪያዎችን ጨምሮ ፍርስራሾችን ለማጽዳት 14 ዓመታት ገደማ ሊፈጅ እንደሚችል የተመድ ባለስልጣን በትናንትናው ዕለት ተናግረዋል። እስራኤል የጋዛ ሰርጥን የሚያስተዳድረው ሐማስን ለማጥፋት በወሰደችው ወታደራዊ ዘመቻ 2.3 ሚሊዮን ሕዝብ የሚኖርባትን ጠረፋማዋን ግዛት ወደ ፍርስራሽነት ቀይራታለች። አብዛኞቹ ነዋሪዎችም ቤት አልባና ተፈናቃይ ሆነዋል ተብሏል። በተመድ Mine Action Service ከፍተኛ ባለሙያ የሆኑት ፒሂር ሎሃመር በጄኔቫ በሰጡት ጋዜጣዊ መግለጫ እንደተናገሩት ጦርነቱ በግምት 37 ሚሊዮን ቶን ፍርስራሽ እንዲከማች አድርጓል ብለዋል። በጋዛ ምን ያህል ያልፈነዱ የጦር መሳሪያዎች መኖራቸውን መገመት እንደማይቻል የገለጹት ባለሙያው ከወደሙ ሕንፃዎች ውስጥ ያለውን ቆሻሻ ጨምሮ ፍርስራሾቹን ለማጽዳት 14 ዓመታት ሊፈጅ ይችላልን ብለዋል። ባለፈው ጥቅምት ወር ሐማስ የእስራኤልን ድንበር በመጣስ 1200 ሰዎችን መግደሉንና 240 የሚሆኑትን አግቶ መውሰዱን ተከትሎ የተቀሰቀሰው የእስራኤልና ሐማስ ጦርነት እስካሁን እንደቀጠለ ነው። እስራኤል በጋዛ እየወሰደች ባለው መጠነ ሰፊ የአየርና የምድር ጥቃት የተገደሉ ፍልስጤማውያን ቁጥርም ከ34 ሺህ ማለፉን የጋዛ ጤና ባለስልጣን ገልጸዋል። የሽብርተኝነት ወንጀል ፈጽማለች የተባለች ተከሳሽ 1800 ዓመት እስር ተፈረደባት። የቱርክ ፍርድ ቤት ባስተላለፈው የፍርድ ትዕዛዝ የሽብር ወንጀል ፈጽማለች ያላትን አንድ ተከሳሽ በ1800 ዓመት እስር እንድትቀጣም ወስኗል። እንደ ቱርክ ብዙሃን መገናኛዎች ዘገባም ከሆነ ተከሳሿ ከ2 ዓመት በፊት በሀገሪቱ የኢኮኖሚ ማዕከል በሆነችው ኢስታንቡል ልዩ ቦታው ኢስቲክላል በተሰኘው ስፍራ የተፈጸመውን የሽብር ጥቃት አቀነባብራለችም ተብሏል። በዚህ የሽብር ጥቃት ምክንያትም ስድስት ሰዎች ሲገደሉ ከ100 በላይ ሰዎች ደግሞ የአካል ጉዳት አደጋ አጋጥሟቸዋል ሲል በዘገባው ተጠቅሷል። አህላም አልበሽር የተባለችው ይህቺ ተከሳሽም በዜግነት ሶሪያዊት ስትሆን በቱርክ ሕግ አውጪ ምክር ቤት በሽብርተኝነት የተፈረጀው ፒኬኬ ቡድን አባል ነችም ተብሏል። ተከሳሿ ከዚህ የሽብር ቡድን ተልዕኮ በመቀበል በኢስታንቡል ሕዝብ በተሰበሰበበት ስፍራም በተፈጸመ የሽብር ጥቃት ዋነኛ ተዋናይ ነች በሚልም በሰባት ወንጀሎች የዕድሜ ዘመን እስር ተላልፎባታል። በአጠቃላይም ይህች ሶሪያዊ ተከሳሽ በ1800 ዓመት እስር እንድትቀጣ የተወሰነባት ሲሆን በሌሎች ተባባሪ ተከሳሾች ላይም ከዕድሜ ልክ እስራት ጀምሮ የተለያዩ የቅጣት ውሳኔዎች ተላልፈዋል ሲል መረጃውን ያጋራው አልአይን ነው። የተወደዳችሁ የኢሳት ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ሲቀርብላችሁ የነበረው የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ፍሬሕይወት ግዛቸው ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። መልካም ጊዜ።